بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله። أهلا وسهلا ومرحبا። እንዴት ናችሁ? አላህ በኸይር ውስጥ ያቆያችሁ። አንድ ካፊር ወይ ደግሞ ሙሽሪክ፣ ሙስሊም ነው ግን ሙሽሪክ ነው፣ ትልቁን ሽርክ የሚያሻርክ ሰው ለአንዲት ሙስሊም የሆነች ሴት ኒካህ ማሰር እንዴት ይታያል የሚለውን በአጭሩ አብረን እንመለከታለን። ምን አሉ ዑለማዎች በዚህ ዙሪያ ምን አሉ? እንደሚታወቀው ሁሉ ሙሽሪክ ነው ማለት ከአላህ ውጪ ሌላን ከአላህ ጋር የሚያጋራና የሚገዛ ማለት ነው። ለምሳሌ ከአምልኮ ስራዎች መካከል ዱዓ ነው። ከአምልኮ ስራዎች መካከል እርድ ነው። ከአምልኮ ስራዎች መካከል ጠዋፍ ነው። እነዚህና የመሳሰሉን ኢባዳዎች ከአላህ ውጪ ለሆነ አካል አሳልፎ ወይ ደግሞ ከአላህ ጋር ለሌላ አካል ማድረጉ ሽርክ ስራ ነው። ይሄ ስራ ደግሞ አላህ ዘንድ እጅግ ከተጠሉ ድርጊቶች ራስን መበደል መካከል ናቸው። ሽርክ ነው፣ ዙልም ነው፣ ራስን መበደል ነው። እናም አንድ ሰው ከአላህ ውጪ ለሌላ ሰው ቢያርድ፣ ለምሳሌ ለሼክ እገሌ ለወልይ እገሌ ብሎ ቢያርድ ሽርክ ስራ ነው። قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له። እነዚህ ኢባዳዎች ለአላህ ብቻ ተገቢዎች ናቸው። ታዲያ እንደዚህ አይነት ድርጊቶችን የሚሰራ ሰው ሴት ልጅ አለችው እንበል እና እቺ ልጁ ስታገባ ወይ ደግሞ ስትዳር እሱ ነው ኒካሁን ያሰረው። ኒካሁ ትክክል ነው ወይ? ኒካሁ እንዴት ይታያል የሚለውን አብረን እንመለከታለን። ምን አሉ ዑለማዎች? يشترط في الولي والشهود في عقد النكاح الإسلام። ኒካህ የሚያስር ሰውና በኒካሁ ላይ ምስክር የሚሆኑት ሙስሊሞች መሆን አለባቸው። فلا تصح ولاية الكافر على مسلمة፣ ካፊር የሆነ ሰው ለሙስሊም ሴት ወልይ መሆን አይችልም፣ ትክክልም አይደለም። ولا تصح شهادة الكافر في عقد النكاح፣ ካፊር በኒካሁ ላይ ምስክር መሆን አይችልም፣ ምስክርነቱም ውድቅ ነው የሚሆነው። እብን ቁዳማ رحمة الله عليه ምን አሉ? أما الكافر فلا ولاية له على مسلمة بحال بإجماع أهل العلم፣ بإجماع أهل العلم። አንዲት ሙስሊም የሆነች ሴት ካፊር የሆነ ወላጅ ይሁን ከወላጅ ውጭ የሆነ ወልይነት ለእሷ ዊላያ ሊሆነው የሚችለው ካፊር መሆን የለበትም፣ ሙስሊም መሆን አለበት። ካፊር ለአንዲት ሙስሊም ሴት ወልይ አይሆንም። ይሄ በዑለማዎች አጠቃላይ ስምምነት ብለዋል። ሙግኒ ላይ 9ኛው ሙጀለድ 377 ላይ ምን አሉ? አሁንም እብን ቁዳማ رحمة الله عليه لا ينعقد النكاح إلا بشهادة مسلمين سواء كان الزوجان مسلمين أو الزوج وحده። ለሙስሊም ጋብቻ ሙስሊሞች ለሚያደርጉት ሁለት ሙስሊሞች ባልና ሚስት ሙስሊሞች ቢሆኑ ወይ ደግሞ ባልየው ሙስሊም ቢሆንና ልጅቱ አህለል ኪታብ ብትሆን፣ ለምሳሌ ሙሕሰና ከሆነች ሸርጡን ጠብቆ ኒካህ የሚያስረው ሰው ካፊር ቢሆን ኒካሁ ትክክል አይደለም፣ ውድቅ ነው የሚሆነው። ማለትም ለሴት ልጅ ኒካህ ፈጽሞ ፈጽሞ ወልይ መሆን አይችልም፣ ሻሂደይን መሆንም አይችሉም። ሁለት ምስክሮች የመጡት ካፊሮች ቢሆኑ ከሁለት አንዱ ካፊር ቢሆን አይሆንም። እንደዛ ብለዋል። እናም نص عليه أحمد፣ አሕመድ በዚህ አይነት ነገር ላይ ነስ አድርገዋል። እንደገና ኢማም ሻፊዒ እንደዛ ብለዋል። ምክንያቱም ነቢይ صلى الله عليه وسلم ምን አሉ? لا نكاح إلا بولي وشاهدي عدل፣ ፍትህ የሆኑ ሁለት ምስክሮች እና ወልይ፣ ያለ ወልይ ኒካህ አይታሰርምና ወልዩ ደግሞ ከዚህ በፊት አብረን በሰፊው እንደተመለከትነው ሸርጡ ሙስሊም መሆን ነው። እብን ዑተይሚን ምን አሉ? إذا كان ለምሳሌ የማይሰግድ ሰውስ? አሁን ችግሩ እዚህ ጋር ነው የሚበዛው። የብዙ ሴት ልጆች አባቶች አይሰግዱም። ብዙ ሁሉም በርካቶች ማለት ነው። አብዛኛው ማለትና ብዙ ማለትም ደግሞ አንድ አይደለም። እንደዚህ ጋር እንዳንሳሳት ብዙ ነው ያልኩት። እና ብዙ ሰዎች አይሰግዱም። እነዚህ ሰዎች ኒካህ ለሴት ልጃቸው ማሰር ይችላሉ ወይ? እብን ዑተይሚን ምን ይላሉ? አያስሩም። إذا كان لا يصلي لا يحل أن يعقد النكاح لأحد من بناته። የማይሰግድ ሰው ከሆነ ይሄ ሰውዬ ከሴት ልጆቹ ለአንዷም እንኳን ቢሆን ኒካህ ማሰር አይበቃለትም። وإذا عقد النكاح صار العقد فاسدا። ኒካሁ ታስሮ ከሆነስ ኒካሁ ውድቅ ነው፣ ባጢል ነው የሚሆነው። የተበላሸ ኒካህ ነው፣ ፋሲድ ነው። لأن من شرط الولي على المسلمة أن يكون مسلما። ለሴት ልጅ ወልይ ለመሆን ከሚያስፈልጉ መስፈርቶች መካከል ያ ወልዩዋ ሙስሊም የሆነ መሆን አለበት። انتهى من فتاوى نور على الدرب። እናም እሺ አይሰግድም፣ ሙሽሪክ ቁልጭ ያለ ቅድም እንዳልነው ሙሽሪክ ከሆነስ በቀብር ዙሪያ ጠዋፍ ያደርጋል ወይ ደግሞ ለቀብሮች ያርዳል፣ ለወልዮች እያለ ያርዳል፣ እነሱን ዱዓ ያደርጋቸዋል፣ ድረሱልኝ ይላል። ሽርክ ትላልቆቹን ሽርኮች የሚተገብር ሰው ከሆነስ ኒካሁ ትክክል ይሆናል ወይ? أما إذا كان المشرك هو الولي፣ እናም ታዲያ ወልይ ሆኖ ኒካህ ያሰረው ሙሽሪክ የሆነ ከሆነ فيلزم إعادة፣ ያሰረ የታሰረ ኒካህ ከሆነ فيلزم إعادة العقد፣ ኒካሁ እንደገና መታሰር አለበት። لا يشترط لاشتراط الإسلام في ولاية النكاح፣ በኒካህ ወልይነት ጊዜ ኒካህ አሳሪው ሙስሊም መሆን ስላለበት። እሺ ይሄ ሰው ተውባ አደረገ፣ ወደ አላህ ተመለሰ። فإن كان الولي قد تاب من أعمال المشركين بعد ذلك፣ ኒካሁን አስሮ ለምሳሌ ከ1 ዓመት፣ ከ2 ዓመት፣ ከ3 ዓመት፣ ከዛ በላይ ከዛ በታች በኋላ ተውባ ካደረገስ ይሄ ሰው ተውብቷል። ኒካህን ግን ሙሽሪክ ሆኖ ነው ያሰረው። አሁን ግን ተውብቷል። እንዴት ይደረጋል? ኒካሁ እንግዲህ ተበላሽቷል ተብሏል። እሱ መልሶ ኒካሁን ማሰር ይችላል? ምን አሉ? تولى هو العقد من جديد إذا تاب፣ ተውባ ካደረገ የኒካሁን እድሳት እሱ ራሱ ያድሰዋል። وإن لم يتب፣ ያልተወበተ ከሆነስ عقد ذلك أقرب ولي مسلم بعده፣ ከሱ በኋላ ለምሳሌ አባት ቢሆን ይሄ ሙሽሪኩ ከሱ ቀጥሎ የሚመጣው አያት ነው። አያት ኒካህ ያስራል ማለት ነው። እድሳቱን ይሁን የአጀማመሩን ይሁን። አሁን ለምሳሌ እዚህ ጋር የተናገርነው ተበላሸ ያ ኒካህ፣ ያ አባት ሙሽሪክ ሆኖ ነው ያሰረው፣ ቶባም አላደረገም። መታደስ አለበት ደግሞ ይሄ ኒካህ። ማን ነው የሚያድሰው? አያት ያድሰዋል፣ ሙስሊም ከሆነ የሚሰግድ ከሆነ። ولا يشترط توثيق العقد الثاني في المحكمة። ለምሳሌ እንግዲህ ከፍርድ ቤት ወረቀት ይወሰዳል። ከሸሪዓ ፍርድ ቤት ይሁን ከተራው ፍርድ ቤት ይሁን የኒካህ ሰርቲፊኬት ይወስዳል ሰው በአሁኑ ዘመን። ታዲያ ይሄ ወረቀት መቀየር አለባቸው ወይ? በአዲሱ ኒካህ መቀየር አለበት? ምን አሉ ዑለማዎች? ግዴታ አይደለም፣ ሸርጥ አይደለም፣ ሸርጥ አይደለም። በመጀመሪያ ወረቀት ከተንቀሳቀሱ ይችላሉ። ወረቀቱ ወረቀት ላይ ያለ ዋናው ኒካህ አስተሳሰሩ ነው። ሸሪዓው ላይ የሚታየው የኒካሁ አስተሳሰር ትክክል መሆኑ ነው። ወረቀቱ ለመንግስት አካሎችና ለሌሎች ቦታዎች የሚያገለግል ወረቀት ነው። لا سيما إذا خشي الضرر من ذلك፣ እንደው ችግር ያመጣል ተብሎ ከተፈራ ባይደገምና ባይወሰድ ችግር የለው። ዋናው ኒካሁ በስርዓቱ በትክክለኛው መንገድ መታሰሩ ነው። እናም وهذا كله فيما إذا حكم على الولي أو الشاهد بالكفر والخروج من الإسلام على وجه التعيين። ይሄ ሁሉ የሚሆነው ያ ሰውዬ እውነትም ኩፍር የሚያስደርገው በቀጥታ እሱን የሚመለከት ጉዳይ ይሄንን ወልይ አምሩ ካፊር መሆኑ ወይ ደግሞ ሙሽሪክ መሆኑ በእርግጠኝነት የታወቀ ከሆነ በጥርጣሬና በመሳሰሉት አይሆን፣ ማረጋገጥ ያስፈልጋልና። أما إذا كان እንግዲህ ይሄ ሰው የተወበተ ከሆነ ግን ኒካሁን እሱ ራሱ ያድሰዋል ብለናል። ስለዚህ እባካችሁን ኒካህ ከመታሰሩ በፊት አንተ የምታገባውም የቤተሰቧን ሁኔታ ማወቅ ያስፈልግሃል። አንቺም ቤተሰብሽን ታውቂያለሽ። የማታውቂ ከሆነ አረጋግጪ። ኒካህሽ እንዳይበላሽ ተጠንቀቂ፣ ተጠንቀቅ። ኒካህ ሲታሰር አርካኖቹን ያሟላ መሆኑን ማረጋገጥ ያስፈልጋል። እንደገና መስፈርቶቹን ሹሩጦቹን ያሟላ መሆን አለበት። ስለዚህ ተጠንቀቁ፣ ተጠንቀቁ። ቅድም እንዳልነው ለምሳሌ ኒካሁ የተበላሸ ኒካህ ይዘው ያሉ ካሉ።